ሀገራዊ ምክክር ኮሚሽን በሕዝብ ተወካዮች ምክር ቤት የካቲት 14 ቀን 2014 ዓ.ም ጸድቆ ወደ ስራ መግባቱ የሚታወስ ነው። የሀገራዊ ምክክሩ በቅድመ ዝግጅት፣ በዝግጅትና ወደ ትግበራ በሚገባባቸው ምዕራፎች ላይም ሲሰራ ቆይቷል። ባለፉት 2 ዓመታት የአጀንዳ ማሰባሰብ ሂደት የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የባህል ሰዎችና ሌሎች የማህበረሰብ ወካዮችን የልየታ ስራ ሲሰራ መቆየቱም ተነስቷል። የሀገራዊ ምክክር ኮሚሽነር አምባዬ ኦጋቶም የምክክር አውድ እንፈጥራለን፣ ተስፋዎችንና ስጋቶችን ቀንሰን የመነጋገርና ችግር የመፍታት አቅማችን እናዳብራለን የሚል እምነት አለን ብለዋል። አክለውም ምክክሩ በርካታ ተቋማትና የህብረተሰብ ክፍሎች እንደሚያጠቃልል አንስተዋል።
በወረዳዎቻችሁ በ119ኙም ወረዳዎች ባሉ የማህበረሰብ ክፍሎችን ወክላችሁ የመጣችሁ ናችሁ። ከዛም ደግሞ የክልል ወይም ደግሞ በከተማ መስተዳድር ደረጃ ያሉ ባለድርሻ አካላቶች አንድ ላይ ሆነን እነሱም አጀንዳቸውን ይዘው ይመጣሉ። ይሄ በከተማ አስተዳደር ያሉ ባለድርሻ አካላቶች የምንላቸው ጋዜጠኞች፣ የእምነት ተቋማት፣ civic society ዎች፣ የፖለቲካ ፓርቲዎች ከ20 የሚበልጡ 22 ይመስሉኛል። እነዚህ አንድ ላይ ከእናንተ ጋር ይሰበሰቡና እነሱም አጀንዳቸውን ያወጣሉ። በዛ ሂደት መሰረት እንመካከራለን ማለት ነው።
ኮሚሽነሩ የተመለመሉት የህብረተሰብ ክፍሎች ከወረዳ ጀምሮ ልየታ የተደረገባቸውና መላውን ህብረተሰብ ወካይ ሊሆኑ እንደሚችሉም ነው የተናገሩት።
በአዲስ አበባ ውስጥ 10 የህብረተሰብ ክፍሎች ወይም 11 የህብረተሰብ ክፍሎች አሉ። ይሄ እንደየክልሉ አውድ ይለያያል። አንዳንድ ክልል ውስጥ 11 ያገኘንበት አለ። አንዳንድ ክልል ውስጥ ደግሞ 10፣ አዲስ አበባ ላይ 11 የህብረተሰብ ክፍሎች አሉ። እነዚህ ወይም እናንተ ቁጭ ብላችሁ ከመጣችሁበት የህብረተሰብ ክፍሎች ቁጭ ብላችሁ ምክክሮችን ታደርጋላችሁ ማለት ነው። እድሮችን ወክላችሁ የመጣችሁ አላችሁ። የመንግስት ሰራተኛን ወክላችሁ የመጣችሁ አላችሁ። ሴቶችን፣ መምህራንን ወይም ከዛ constituency ተመርጣችሁ የመጣችሁ አላችሁ። የንግድ ማህበረሰብ፣ የግል ተቋማትን፣ ተገለሉ ማህበረሰብ ክፍሎችን የወከላችሁ አላችሁ።
ውይይቱም በምድብ በምድብ በመከፋፈል እርስ በርስ ምክክር የሚደረግበት መሆኑ ነው ኮሚሽነሩ ያነሱት።
እያንዳንዱ የማህበረሰብ ክፍል በቡድን ያወራል፣ ይነጋገራል። ለምሳሌ የሴቶችን የማህበረሰብ ክፍል ብናይ ቁጥራቸው ከ100 ከበለጠ ለሁለት እንከፍላቸውና የራሳቸውን ጸሐፊ ይመርጡና ሰብሳቢ ይመርጡና አጀንዳዎቻችን እኚህ ናቸው የሚሉትን ነገሮች ይወያያሉ። ሴቶች እንደ ሴቶች ቁጥሩ manage ለማድረግ ስለሚበዛ ከ100 በላይ ከሆነ እንከፍላቸዋለን። 200 ከሆኑ በሁለት ከፍለናቸው፣ 300 ከሆኑ በ300 ከፍለናቸው፣ በመቶ መቶ አድርገን ሶስት ቦታ ከፍለናቸው ይወያያሉ፣ ይመካከራሉ። አጀንዳዎቻችን ናቸው የሚሉትን በየ group ኡ ከተነጋገሩ በኋላ ተመልሰው መጥተው ለሁሉም ለሴቶች ጉባኤ ያቀርባሉ።
ከውይይቱም በኋላ በሚኖረው የመፍትሄ አቅጣጫ ምክክር ያደረጉት የህብረተሰብ ክፍሎች መፍትሄዎችን በዝርዝር እንደሚያቀርቡ ገልጸው በግጭቶች መግባባት እንደሚያስፈልግና አንዱ የአንዱን ማህበረሰብ ሁኔታ መገንዘብ እንዳለበት ተናግረዋል።
አሁን በሀገራችን ያሉና የነበሩ አሳሳቢ ጉዳዮች ምንድን ናቸው? የግጭቶች መነሻ ምክንያቶች ምንድን ናቸው? እንደ ሀገር የማንግባባባቸው ጉዳዮች ምንድን ናቸው? በእነዚህ ላይ መግባባት መቻል አለብን። ወይም አንዱ የሌላውን ስጋት የሌላውን አጀንዳ ማወቅ መገንዘብ መቻል አለበት። ይህንን ካደረገ በኋላ ምንድናቸው የመፍትሄ ሀሳቦች የሚሉትንም እነዚህ በቡድን የተወያዩት ሰዎች ያቀርባሉ ማለት ነው።
ሀገራዊ ምክክሩ በተለያዩ የህብረተሰብ ክፍሎች መካከል የሀሳብ ልዩነቶች ሲፈጠሩም ከጦርነት በፊትና በኋላ ባሉ ሁኔታዎች ወይም ሰፊ የፖለቲካ ሽግግሮች ውስጥም ባሉ ባለድርሻ አካላት መካከል መግባባትን ለመፍጠር የታለመ ስለመሆኑም የሀገራዊ ምክክር ኮሚሽነር አምባዬ ኦጋቶ አስታውሰዋል።